ሰላም ውድ የኢትዮ ዲጂታልና የመረጃ ዩቲዩብ ቻናል ተከታታዮች፣ እንደምን ቆያችሁኝ? በዛሬ ቪዲዮ ደግሞ የምናየው አዲሱን የኳስ ቻናል እንዴት አድርገን ከናይል ሳት ጋር አብረን መስራት እንችላለን የሚለውን፣ ሶስቱን ሳተላይቶች፣ አዲሱን የኳስ ቻናል፣ ናይል ሳትን እና አሞስን ማለት ነው፣ እንዴት አድርገን መስራት እንችላለን የሚለውን ዛሬ ያሳያችኋለሁኝ። እንግዲህ በዚህ አስተማሪ ዩቲዩብ ቻናል ብዙ አይነት የሳተላይት፣ የዲሽ፣ የ receiver መረጃዎችን፣ ፈጣን የሆኑ መረጃዎችን እየለቀኩበት እገኛለሁ። ስለዚህ ብዙዎቻችሁ ለመጀመሪያ ጊዜ ይህን ቪዲዮ የምታዩ ሰዎች በጣም ብዙ የሚጠቅሙ ከ75 በላይ ቪዲዮዎች ለዲሽ ስራ የሚሆኑ የ receiver ም ትምህርቶች የለቀኩበት ስለሆነ እነሱን እያያችሁ ጥያቄ ካላችሁ comment ላይ በማስቀመጥ እንደዚሁም share እና like እናንተም subscribe ማድረጋችሁን አትርሱ። ቀጥታ ወደ ቪዲዮ ወስዳችኋለሁ። እሺ፣ እንግዲህ እንደሚመለከተው እዚህ ጋር እንደምትመለከቱት ያው ሳተላይቱን ከዚህ በፊት ይህንን ሳተላይት የትኛውም ያው አሁን በብቸኝነት እየሰራን ያለነው እኛ ነን በዚህ በዩቲዩብ ቻናል ማለት ነው የዲሽ ትምህርቶችን። ስለዚህ ቅድሚያ ልክ ሳተላይቱ እንደመጣ በሁለተኛው ቀን ነው እኛ ሰርተን የለቀቅነው። መጀመሪያ ብቻውን ሰርተን ነበረ። ከዛ በኋላ እንደገና ከአሞስ ጋር እንዴት መስራት እንችላለን የሚለውን አብረን ሰርተን አሳይተናል። ዛሬ ደግሞ እንዴት አድርገን ናይል ሳትን አብረን መስራት እንችላለን የሚለውን ዛሬ አሳያችኋለሁ ማለት ነው። እንግዲህ ይህንን ቪዲዮ መጀመሪያ የምታዩ ሰዎች ግዴታ ይህንን ዛሬ የምንሰራውን ስራ ለመስራት ከዚህ በፊት ሁለት ቪዲዮ ለቅቄያለሁ፣ እነሱን ማየት ይጠበቅባችኋል ማለት ነው። የመጀመሪያው እንዴት አድርገን ሳተላይቱን ብቻ መስራት እንችላለን፣ አዲሱን የኳስ ሳተላይት እንግዲህ ያለው ዲግሪው 2.9 east ላይ ነው። ስለዚህ ተመሳሳይ እዛው ናይል ሳት አካባቢ ስለሆነ እንዴት አድርገን መስራት እንችላለን የሚለውን ዛሬ እሱን ሰርቻለሁኝ ማለት ነው። ከዛ በመቀጠል እንደገና ደግሞ ይህንኑ ሳተላይት እንዴት አድርገን አሞስ ጋር አብረን መስራት እንችላለን የሚለውን በሁለት አይነት መንገድ ሰርቻለሁ። የመጀመሪያው በዋናው LNB ማለት ነው። እዚህ ጋር በምታዩት ይሄኛው በዋናው LNB አዲስን የኳስ ቻናል ሰርቼ ከዛ በኋላ እንዴት አድርገን ዘንግ በመቀጠል አሞስ መቀጠል እንችላለን የሚለው የመጀመሪያው አሰራር ነበር። ሁለተኛው አሰራር ደግሞ እንዴት አድርገን አሞስን ከሰራን በኋላ እዚህ ጋር በምትመለከቱት መልኩ አዲስ የኳስ ቻናል ለጥፈን መጠቀም እንችላለን የሚለው ሁለተኛው አሰራር ነው። ስለዚህ እነዛን ቪዲዮዎች በደንብ ማየት ይጠበቅባችኋል። እነዛን ቪዲዮዎች ሳታዩ ዛሬ እዚህ ብትመጡ ሶስቱንም ሳተላይት መስራት አትችሉም ማለት ነው። ስለዚህ እነዛን ቪዲዮዎች ካያችሁ በኋላ ይህን ቪዲዮ ማየት ይጠቅማል ማለት ነው። Description ላይ እንደነገርኳችሁ አስቀምጥላችኋለሁ የሁለቱንም link ማለት ነው። እንደዚሁም ቻናሉ ላይ ታገኙታላችሁ፣ ቪዲዮዎችን እዛ ላይ ያለላችሁ ማለት ነው። ስለዚህ ዛሬ የምንሰራው እንዴት አድርገን ናይል ሳትን መደረብ እንችላለን፣ መጠቀም እንችላለን የሚለውን ዛሬ ያሳያችኋለሁ ማለት ነው። እንግዲህ ናይል ሳትን ለመደረብ እንዴት አድርገን ነው የምንሰራው? ከዚህ በፊት እንደነገርኳችሁ በሁለት አይነት መንገድ አሰራር አሞስና አዲሱን የኳስ ቻናል ሰርቻለሁ ብያችኋለሁ። ስለዚህ ዛሬ ናይል ሳትን ለመደረብ ሁለተኛውን አሰራር ነው የምንጠቀመው ማለት ነው። ሁለተኛው አሰራር ማለት የትኛው ነው? መጀመሪያ በዲሹ የምንሰራው አሞስን ነው ማለት ነው። ስለዚህ አሞስ የተሰራ ዲሽ ካለን quality ው ከቀነሰ quality ውን ብቻ ማስተካከል ነው። እዚህ ጋር እንደምታዩት ምንም ዲሿን ሳንነካ እንለጥፋታለን ማለት ነው። ማንን? አዲሷን የኳስ ቻናል ማለት ነው። እኛ ከዲሹ ኋላ ሁነን በግራ በኩል እንለጥፋታለን ማለት ነው። እንደዚህ አድርገን ከለጠፍን በኋላ አንድ LNB ያስፈልገናል ማለት ነው። እዚህ ጋር እንደምትመለከቱት አንድ LNB ያስፈልገናል። ይሄንን LNB ደግሞ ምንድን ነው የምናደርገው? ናይል ሳት እንሰራበታለን ማለት ነው። ስለዚህ ናይል ሳት እንዴት አድርገን መስራት እንችላለን የሚለውን እኒህም ሁለቱን ሳተላይት ከሰራችሁ በጣም ቀላል ነው። ከዚህ በፊት አሞስ ሳተላይትን ሰርቼ ናይል ሳት እንዴት እንደሚደረብ ያው እንደነገርኳችሁ ሁሉም ሳተላይት እዚህ የዩቲዩብ ቻናል ላይ የሌለ አታገኙም። ሙሉ የዲሽ ትምህርት አለ። ስለዚህ እነሱን ማየት ትችላላችሁ ማለት ነው። አሞስን ከሰራን በኋላ እንዴት አድርገን ናይል ሳትን መደረብ እንደምንችል ምንም ዲሹን ሳንነካ ይችን LNB ዋን ብቻ በግራ በኩል እንደዚህ አድርገን እናስራታለን ማለት ነው። እዚህ ጋር አሁን እንደምትመለከቱት እኔ ዘንግ አለኝ። ስለዚህ በዘንግ መጠቀም እችላለሁኝ ማለት ነው። ዘንግ የሌላችሁ ሰዎች ግን ዛሬ ያሳያችኋለሁ። ያው ዘንግ ብዙ ሰው ጋር ስለማይገኝ እንዴት አድርገን አስረን ብቻ መጠቀም እንደምንችል ነው ዛሬ የማሳያችሁ። LNB ዋች ናት። ስለዚህ እዚህ ጋር እንደዚህ በማመጣበት ሰዓት quality ውን አሳያችኋለሁ ማለት ነው። አብራችሁን ቆዩ። እሺ፣ እንግዲህ እዚህ ጋር እንደምትመለከቱት ደርበነዋል ማለት ነው። ሶስተኛውን LNB ከደረበን በኋላ እዚህ ጋር እንደምትመለከቱት በዚህ አይነት መልኩ እንደምትመለከቱት እንግዲህ በዚህ አይነት መልኩ quality ይመጣል ማለት ነው። ከዚህ በላይም መጨመር ትችላላችሁ። እናንተ እንዳሰራራችሁ ነው። እኔ ለእናንተ ለማሳየት ያክል ነው እዚህ የመጣው። ያው ይሄን ያክል ይመጣል ማለት ነው። ይህ አሁን የመጣው 11 5 12 vertical 27500 በ67 መጥቷል ማለት ነው። ከዚህ በላይ መጨመር ትችላላችሁ። እስከ 70 ድረስ ይወጣል። ይሄንን ይመስላል ማለት ነው የናይል ሳት አሰራር። ቀጥታ እናንተ የምታደርጉት እዚህ ጋር ይህንን ሁለቱን ሳተላይት ከሰራችሁ በኋላ ይቺን LNB ዋን መደረብ ነው ማለት ነው። አሁን እንግዲህ አይተናል። ቀጣይ ደግሞ ምንድን ነው የምናደርገው? የአሞስን ደግሞ እንደዚሁ quality ውን ሶስቱንም አይተን እንጨርሳለን ማለት ነው።
እንደምታዩት እንግዲህ አስረናል። አሁን finder ኣችን ላይ አስተካክለን quality ውን እናያለን ማለት ነው። እዚህ ጋር ደግሞ እንደምትመለከቱት እንግዲህ የአሞስ የስፖርት 1 frequency ማለት ነው 68 መጥቷል። ይሄም አሪፍ የሚባል quality ነው። ያው እንደየ receiver ና እንደየ finder ኡ quality አነባበቡ ይለያያል። ይሄም መጥቷል። አሁን በመጨረሻ አዲሱን የኳስ ሳተላይት ደግሞ እንደዚሁ አይተን እንጨርሳለን ማለት ነው። እንደምታዩት ይሄኛው አሁን የሰካ ነው የአሞስ ነው። መሀል ላይ ያለው አሞስ ነው። ላይ ያለው ናይል ሳቱ ነው። ይሄኛው ደግሞ የኳሱ ቻናል ነው ማለት ነው። ስለዚህ እሱን አብረን እናያለን ማለት ነው። እሺ፣ እዚህ ጋር ደግሞ እንደምትመለከቱት አሁን ሰክተነዋል። እዚህ አዲስ ሳተላይት ላይ ሰክተነዋል። Quality ውን እንግዲህ እዚህ ጋር እንደምትመለከቱት ያው እኔ ስለሸፈንኩት ነው። እንደምትመለከቱት እንግዲህ 65 ድረስ ይመጣል ማለት ነው። ይህን ይመስላል እንግዲህ አሰራሩ በጣም ቀላል ነው። በተለይ እኒህ ሁለቱን ቪዲዮዎች ካያችሁ በኋላ ይህን ሶስተኛውን ለመስራት ይቀላችኋል ማለት ነው። እንግዲህ ይህንን ይመስላል። ያው ብዙዎቻችሁ በዚህ ዩቲዩብ ቻናል ብዙ ሳተላይቶችን እየሰራን የዲሽ መረጃዎችን የ receiver ትምህርቶች እየለቀቀ ስለሆነ እየተጠቀማችሁ እንደሆነ ተስፋ አለኝ። እናንተም ደግሞ እኛን የምንሸጣቸውን የተለያዩ የ receiver server ኦችን አሞስ ለምትጠቀሙ እንደዚሁም ደግሞ ካለ ዲሽ የተለያዩ IPTV ዎችን ኤክስትሪም፣ ስታልከር፣ አፖሎ እነዚህን የመሳሰሉትን ከኛ በማስሞላት የተለያዩ የማይታመኑ ብዙ ጥቅሞችን በነፃ ማግኘት ትችላላችሁ ማለት ነው። አመቱን ሙሉ እሱን ምን አይነት ጥቅሞች እንደምታገኙ የሰራሁት ቪዲዮ አለ። አጭር ቪዲዮ የ3 ደቂቃ ቪዲዮ ነው። እሱን እዚሁ description ላይ ያስቀምጥላችኋለሁ። እሱን መመልከት ትችላላችሁ ማለት ነው። በተለይ ለ VIP server ተጠቃሚዎች እንግዲህ የ VIP server እንደሚታወቀው የዲኤስቲቪ እና የቢን ስፖርት ቻናሎችን እየከፈተ ያለ server ነው። እሱንም server የምትፈልጉ ሰዎች ካላችሁ ከኛ ጋር ማስሞላት ትችላላችሁ ማለት ነው። የአንድ ወርና የ4 ወር አለ። ይህንን server ከኛ አስሞልታችሁ ሙሉ አሰራሩን እዚህ ዩቲዩብ ላይ እየለቀቅ ነው። አሰራሩን ሙሉውን አይደለም። ስለዚህ ሙሉውን አሰራር ከኛ server ኦችን ስታስሞሉ፣ የትኛውንም server ስታስሞሉ፣ የአሞስን server ኦች እንደዚሁም የ IPTV ዎችን ስታስሞሉ ሁሉን ነገር በቪዲዮ በትምህርት በነጻ ታገኛላችሁ ማለት ነው። የተለያዩ ፈንካም፣ ፎሬቨር፣ ሲሲካም እነዚህን የመሳሰሉትን ታገኛላችሁ። Receiver መቀየር ሳይጠበቅባችሁ ባላችሁ በ HD receiver ብቻ ሁሉንም የኳስ ጨዋታዎች የምትመለከቱበትን server powerful CC cam server ከኛ ከአንድ ወር ጀምራችሁ በ150 ብር ማግኘት ትችላላችሁ ማለት ነው። እንግዲህ ይህንን ይመስላል። በቀጣይ ቪዲዮ ደግሞ እኒህን ሶስቱን ሳተላይቶች በተጨማሪ አንድ የሚፈልገውን ሳተላይት አብረን በአንድ ዲሽ አራት ሳተላይት እንዴት መስራት እንደምንችል እሱን ቪዲዮ እንሰራለን ማለት ነው። እንግዲህ የዛሬ ቪዲዮ ይህንን ይመስላል። በዚህ ቪዲዮ ጥያቄ ካላችሁ comment ላይ አስቀምጡልኝ። እንደዚሁም ለሌሎች share ማድረጋችሁን አትርሱ። በየቀኑ ስለዚህ አዲሱ ሳተላይት የኳስ ጨዋታዎችን የሚያሳየውን ፕሮግራም እንደዚሁም ሌሎች አዳዲስ ፈጣን መረጃዎችን ለማግኘት የቴሌግራም ቻናላችንን መቀላቀላችሁን አትርሱ። እሱን የቴሌግራም ቻናላችንን በቀላሉ ኢትዮ ዲሽ ስራ ብላችሁ search ማድረግ ትችላላችሁ። ከዛ በተጨማሪ ደግሞ ይህን ቪዲዮ ስትመለከቱ ከታች እንደዚሁ ከሌሎች ከቪዲዮዎቹ ጋር መጀመሪያ ላይ description ላይ የቴሌግራም channel link ኣችን አስቀምጥላችኋለሁ ማለት ነው። ይህንን ይመስላል። የፈለጋችሁትን server እንደዚሁም ሙሉ የኤሌክትሮኒክስ እቃ ከኛ ማግኘት ትችላላችሁ ማለት ነው። የዛሬው ቪዲዮ ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ bye bye።